ደኢህዴግ ከግንባርነት ወደ አንድ ወጥ ድርጅትነት መሸጋገሩም እንደ ትልቅ ነገር ነው የተወሰደው፣ እየሰማን ያለ ነው ይሄ ነው። ነገር ግን በኢህአዴግ ላይ ኢህአዴግ ከግንባርነት ወደ አንድ ሀገራዊ ፓርቲነት ለመቀየር የሚያግዱት ምክንያቶች ምንድን ናቸው? እዚህ ያልተሟሉ።
ጉባኤው በሚያውቀው መንገድ ይህን ጉዳይ እንዴት እንሂድበት የሚል ጥናት ይጠና ማለት አንችልም ወይ? ስርዓት ባለው እንዴት ነው የሚደረግ?
በአራተኛው ድርጅታዊ ጉባኤያችን ላይ ከተሃድሶ ማግስት ፕሮግራሙ የህወሓት፣ የኦህዴድ የምናምን ከዚያ በፊት የነበረው የተለያየ ፕሮግራም ነበር። አሁን ሁሉም አንድ አብዮታዊ ዴሞክራቲክ ፕሮግራም ሆኖ በኢህአዴግ አምሳያ የተቀረጸ አንድ ፕሮግራም ሆኖ በየቋንቋው የተተረጎመ ይህን አደረግን። ፕሮግራማችን አንድ ነው የሆነው። በዚህ ሂደት ውስጥ ወደ ውህደት፣ ወደ አንድ ጠንካራ ሀገራዊ ፓርቲ እናመራለን ብለን ጀምረን ነበር።
በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ።
ቀደም ሲል ያደመጥናቸው በተለያዩ ጊዜያት ከኢህአዴግ ውህደት ጋር ተያይዘው በእህትማማች ድርጅቶቹ አባላት የተነሱ ሐሳቦች ሲሆኑ፣ ባለፈው ዓመት በተካሄደው 11ኛው የኢህአዴግ ድርጅታዊ ጉባኤ ላይ ምክትል ጠቅላይ ሚኒስትርና የኢህአዴግ ምክትል ሊቀመንበር አቶ ደመቀ መኮንን ድርጅታቸው የርዕዮተ ዓለም ለውጥ እንደሚያደርግ፣ ለሕዝቡ እድገትም የሚጠቅሙ የፕሮግራም ማሻሻያዎች እንደሚያደርግ ተስፋ ሰጥተው ነበር። በ2011 የሐዋሳው ጉባኤ የተለያዩ ውሳኔዎች የተላለፉበት ሲሆን፣ ግንባሩ ርዕዮተ ዓለሙን ሳይቀር ከሌሎች አጋር ድርጅቶች ጋር መዋሃድ የሚለው ቀዳሚው ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ውህደቱ ለሀገር የሚጠቅሙ ታግለው የነበሩ ፓርቲዎች ስልጣን የሚይዙበት ሁሉንም አካታች ነው ይላሉ። ውህደቱ አያስማማንም የሚሉ ካሉም ሌሎች አማራጮችን መጠቀም ይቻላል ሲሉ አጽንኦት ሰጥተውበታል።
የፓርቲ ውህደት ጉዳይ አላለቀም። እኛ የመደመር ፍልስፍናን የምናምን ሰዎች በዲሞክራሲያዊ ውይይት ስለምናምን አንድ ዓመት ከ6 ወር ሙሉ ተጠንቶ ያለቀ ሰነድ ቢሆንም ላለመበተን ስንለማመንና ስንወያይ ከርመናል። አንዳንዶች ይህ የፓርቲ ውህደት መጨፍለቅ ነውና ኢትዮጵያን ከፌዴራላዊ ስርዓት ወደ አህዳዊ ስርዓት መመለስ ነው የሚል በእኛ ውስጥ ታስቦ ታልሞ የማያውቀውን መርዶ አረዱን። ፓርቲው አንድ መሆን ኢትዮጵያን የሚጨፈልቅ ከሆነ ኢትዮጵያ አልነበረችም፣ ተጨፍልቃለች ማለት ነው። ምክንያቱም ትግራይ ውስጥ TPLF የሚባል ድርጅት እንጂ ኩናማ የራሱ ድርጅት የለውም። ኢሮብ የራሱ ድርጅት የለውም። ኢሮብ የራሱ ልዩ ወረዳ አለው። ኩናማ የራሱ ልዩ ወረዳ አለው። በ TPLF ይተዳደራል። ነገር ግን የፌዴራል ስርዓት አልተጨፈለቀም።
ጠቅላይ ሚኒስትሩ ይህንን ቢሉም ኢህአዴግን የፈጠረው የህወሓት አመራሮች በተለያየ ጊዜያት ተቃውሟቸውን ሲያሰሙ ነበር። እንደ ማሳያም የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አሁን ያለው አካሄድ መስመሩን የሳተና በ11ኛው ጉባኤ ላይ ከተስማሙበት ውጭ መሆኑን ለጋዜጠኞች ተናግረዋል።
ውህደቱ ይህን ፕሮግራም ተይዞ ነው። አብዮታዊ ዲሞክራሲ የተወሰነው ይሄ ነው። እየሆነ ያለው አሁን ሌላ ነው ማለት ነው። ስለዚህ ፕሮግራም ለውጥ አለ። የፕሮግራም ለውጥ ካለ ውህደት የሚባል ነው። የቋንቋ አሁን ሳይሆን የፕሮግራም የይዘትም ልዩነት እየመጣ ነው ማለት ነው። ስለዚህ የህወሓት እያነሳለሁ ይሄ ነው። ፕሮግራማችን አንድ በነበረበት አሁንም አንዱም ከሆንን still እንቀጥል ባዮች ነን። በውህደት ፕሮግራሙ አንድ እስከሆነ ድረስ ውህደት ላይ ተቃውሞ የለንም። አሁን እየተነሳ ያለው ግን ይሄ የሐዋሳ ውሳኔ ጥሷል or አላከበረም ሳይሆን ከሐዋሳ ውሳኔ ውጪ የሆነ አካሄድ አሁን አለ። የሐዋሳ ውሳኔ አንዱ ምንድን ነው? ፕሮግራማችን አልቀየርንም ነው። ይህ ፕሮግራም ይቀጥላል ነው ያልነው። አሁን ፕሮግራሙ እየተቀየረ ነው። አብዮታዊ ዲሞክራሲ አያስፈልግም የሚል ነው። ስለዚህ ፕሮግራም ለውጥ አለ ማለት ነው። ሐዋሳ ላይ አልተቀየረም። ሐዋሳ ጉባኤ ላይ ፕሮግራማችን ይዘን እንቀጥላለን ነው። ስለዚህ ውህደቱ ይህን ፕሮግራም ተይዞ ነው። አብዮታዊ ዲሞክራሲ የተወሰነው ይሄ ነው። እየሆነ ያለው አሁን ሌላ።
አስተያየቶችም የሆኑ መላምቶች እየተሰነዘሩ ከወዲያ ወዲህ እየተሰነዘሩ ቢሆንም የኢህአዴግ ስራ አስፈጻሚ ኮሚቴ ለ3 ቀናት ባደረገው ስብሰባ የግንባሩ ውህደት በአብላጫ ድምፅ ባለፈው ሳምንት አጽድቋል። የውህደቱን ጉዳይ ተመልክቶ እንዲያጸድቀው 180 አባላት ላሉት የግንባሩ ምክር ቤት ተመርቶ የብልጽግና ፓርቲ የሚል ስያሜ የተሰጠው አዲሱ ውህድ ፓርቲ የሚከተላቸው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የውጭ ጉዳይ ፕሮግራሞች እንደዚሁም በስራ አስፈጻሚ ኮሚቴው ውይይት ተደርጎባቸው ለምክር ቤቱ ቀርበው ውሳኔ ተሰጥቶባቸዋል። ላለፉት 28 ዓመታት ግንባሩ ይመራበት የነበረው ርዕዮተ ዓለም እንደሚቀየር መታወቁን ተከትሎ ከአራቱ አውራ ድርጅቶች አንዱ የሆነው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት እንደማይስማማ አስታውቋል። ባለፉት ጊዜያት ኢህአዴግ የሚያስተላልፋቸውን ውሳኔዎች በተለያዩ ምክንያቶች እንደማይቀበል በመግለጫዎች ሲያስታውቅ ለቆየ ህወሓት አሁንም በውህደቱ እንደማይስማማና ምርጫው በተያዘለት ጊዜ የማይካሄድ ከሆነ የራሱን ምርጫ ለማካሄድ እንደሚገደድ ገልጿል። ለዚህ ማሳያ የሚሆነው ባሳለፍነው ትግራይን አምሳለ አገር ወይም de facto state የማድረግ ነገርን በተመለከተ የህወሓት ልሳን በሆነው ወይን መጽሔት ላይ የወጣው ጽሑፍን መመልከት በቂ ነው። ይህ ጽሑፍ ከታየ በኋላም አንዳንዶች ሐሳቡ ተገቢ አለመሆኑን ሲገልጹ፣ ሌሎች ትግራይ ወደ መገንጠሉ ልትሄድ አስባ ይሆናል ሲሉ ተደምጠዋል። አህዱም ከአምሳለ ሀገር ወይም de facto state ጋር በተገናኘ የክልሉ ነዋሪዎች ምን ይላሉ ሲል የተወሰኑ አካላትን ወይም ነዋሪዎችን ጠይቋል። በመቀሌ ከተማ ነዋሪ የሆኑት አቶ አሰፋ መዝገቡና አቶ አስገዶም ተወልደ አምሳለ ሀገር ወይም de facto state ማለት መገንጠል ማለት አይደለም፣ ያለ ማንም አስገዳጅነት የራስን አስተዳደር መመስረት እንጂ ባይ ናቸው።
ይሄ de facto state የህወሀት ሀሳብ ሆኖ አሁን በህወሀት ተገለጸ እንጂ የህዝቡ ፍላጎት የህዝቡ ሀሳብ ነው። እንደ ግሌ de facto state ማለት እኔ እንደተረዳሁት ወይ እንደሚረዳኝ ይህ መገንጠል ማለት አይደለም። የራስ አስተዳደር፣ የራስ ነፃ የሆነ የማንም ጣልቃ ገብነት የሌለው የራስ አስተዳደርን መመስረት ነው። ይሄ የራስ አስተዳደር መመስረት ኢትዮጵያ ውስጥ ሆነን ነፃ ሆነን መኖር እንችላለን። የራሳችን አስተዳደር ይዘን ኢትዮጵያ ውስጥ ሆነን መኖር እንችላለን።
የራስ አስተዳደር ነው የሚሆነው። የራስ አስተዳደር ማለት ከሀገሪቱን ትግራይ ከኢትዮጵያ አትወጣም። ሆነም ራስህን በራስህን 100% ታስተዳድራለህ። ማንንም ጣልቃ ገብቶ አንተ እንዲህ ነህ እንዲህ ነህ ሊልህም የማይችል ኃይል ይኖርሃል። Full autonomous ሆነህ ታስተዳድራለህ። የፌዴራሉ መንግስት ድርሻ በክልሉ መንግስት ይሰራል ማለት ነው። ስለዚህ de facto state ማለት ሰዎቹ እንደ መገንጠል የሚወስዱት አሉ። መገንጠል ማለት አይደለም de facto state ማለት።
በዓለማችን ላይ እስካሁን ስድስት ሀገራት አምሳለ ሀገር ወይም de facto state ሆነው ተመስርተዋል የሚሉት የሕግና የፖለቲካ መምህሩ አቶ ቴዎድሮስ መብራቱ አምሳለ ሀገር የሚመሰረተው ሶስት አስገዳጅ ምክንያቶች ሲኖሩት ብቻ ነው። እንደ ኢትዮጵያ ላሉ ሕዝብ እርስ በእርሱ ለተሳሰረባቸው ሀገራት ይህ አይነቱ አካሄድ አስቸጋሪ ነው የሚሆነው ይላሉ።
ብዙ ሀገሮች de facto state ወደ መሆን የሚሄዱት አንደኛ ማዕከላዊ መንግስቱ ሲፈርስ ነው። የመጀመሪያው ልክ እንዳሁኑ ማዕከላዊ መንግስት ተዳክሞ ወይም ፈርሶ በዛ መልኩ የሚወጡ እንደ de facto state አንዱ ምክንያት ይሆናል ማለት ነው። ሁለተኛው ከ colonizing ጋር የሚገናኙ ነገሮች ናቸው። በቅኝ ግዛት መያዝ ማለት ነው። ልክ በቅኝ ግዛት አንድ ሀገር ሲያዝ ሀገር ለመሆን እንኳን ብዙ እንትን ባይኖረው ግን እንደ de facto state ራሱን recognize ለማድረግ ትግል ያደርጋል። ምክንያቱም ቅኝ ነዋ የተገዛው። እሱንም እንደ ምክንያት መውሰድ እንችላለን። በሶስተኛ serious የሆነ የማንነት፣ የባህል፣ የሃይማኖት ጭፍለቃ ሲደረግ እጅግ የከፋ፣ ለምሳሌ በማንነቱ ምክንያት፣ በፖለቲካ አመለካከቱ ምክንያት ያን ሰው ተደጋጋሚ ጥቃት ሲደርስበት፣ በተለይ በሌሎቹ ወይም በማዕከላዊ መንግስት ተደጋጋሚ የሆነ ጥቃት ሲፈጸምበት ራሱን እንደ de facto state በማደራጀት እንደ de facto state counter ሊያደርግ ይችላል።
ህወሓት ከፌዴራል መንግስቱ የተገፋን ነው የሚል አይነት ስሜት ስለተፈጠረ እንጂ ማስፈራሪያ ለመጠቀም አስቦ ይሆናል እንጂ ትግራይ de facto state ወይም አምሳለ ሀገር ትመሰረታለች የሚል ሀሳብ ያላት አይመስለኝም የሚሉት የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ የትግራይ ክልል ከሌሎች አካባቢዎች በተሻለ መልኩ ሰላም የሰፈነባት ከመሆኑ አንጻር ጠንካራ የክልል መንግስት ያለባት እንድትሆን ቢያደርጋትም ሀገር ነን ማለት ግን አያስችልም ይላሉ።
እኔ አሁን ይሄ de facto state ሲባል እንደ እንትን ነው ማየው፣ just ዝም ብሎ እንደ እኛም ይሄንን አማራጭ እናያለን የሚል አይነት እንደ ማስፈራሪያ ነው እንጂ ማየው በተግባር ይሄ de facto state አሁን ትግራይ ክልል ወደዛ ትሄዳለች የሚል እንትን የለም። በፌዴራል መንግስቱ እየተገፋን ነው የሚል አይነት ስሜት ምናምን፣ አይ ራሳችንን እኛ ማስተዳደር እንችላለን የሚል እንድምታ ያለው ይመስላል። Practically ስታይ አሁን ትግራይ ክልል ምናልባትም ከሌሎች ክልሎች የተሻለ effective control of population territory የሚባለውን የተሻለ control የማድረግ አቅም ያለው ይመስለኛል ትግራይ ክልል ከሌሎች ክልሎች አንጻር ሲታይ። ምክንያቱም ሌሎች ክልሎች ላይ የክልሎች መንግስታት infrastructure ኦችን መጠበቅ አልቻሉም፣ የተለያዩ ተቋማትን መጠበቅ አልቻሉም፣ መንገድ መዘጋትን መጠበቅ አልቻሉም፣ security ማምጣት አልቻሉም። ከዚህ ከዚህ አንጻር ጠንካራ መንግስት ያለው ከክልል የክልል መንግስት ያለው ትግራይ ክልል ነው። ያ ማለት ግን ሀገር ነን ማለት አይደለም። በተግባር እያደረገች ያለችው ህገ መንግስቱ የሰጣትን የክልል መብት ነው እየተገበሩ ያሉት።
አገሪቱን ለ3 አስርት ዓመታት ያስተዳደረውን ግንባር ጸንሶ በመውለድ ዋነኛውን ድርሻ የሚወስደው ህወሓት በፈጠረው ድርጅት ቀጣይ ውህድ ህላዌ ላይ አብሮ እንደማይሳተፍ አስታውቋል። ህወሓት ቆም ብሎ ሊያስብ ይገባል የሚሉት በኢትዮጵያ የብሔር ፖለቲካ ጉዳይ ላይ መጽሐፍ የጻፉት አቶ ሰብስቤ አለምነህ ህወሓት ለራሱ ህልውና ሳይሆን ህዝቡን ማስቀደም አለበት ባይ ናቸው።
De facto state ብለው በሚመሰርቱት ትግራይ ላይ ሊፈጥር እንደሚችል መታወቅ አለበት። ይሄ እኔ የማየው እኔ ህወሀት ለህዝቡ የሚያዝን አይመስለኝም። ለእኔ ለራሱ ህልውና እየታገለ ያለ ነው የሚመስለኝ ዝም ብዬ ሳስበው። ለምን de facto state ሊያስከትል የሚችለውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ deficit ጉድለት ቢያየው ለህዝብ የሚያስብ ከሆነ definitely ይሄን ነገር ያነሳዋል። De facto state ሆናለሁ ብሎ ይሄ የበለጠ እገታ ነው፣ ለእኔ ማገት ነው ወደዛ የሚሄድ ከሆነ።
ህወሓትም እስካሁን ባለው አቋም ከቀጠለ በውህደቱ ላይ አሉኝ የሚላቸውን የህግ ጥያቄዎች በማንሳት ሊሞግት የሚችል ሲሆን፣ ከዚህ በፊት አንዳንድ አባላቱ እንደጠቆሙት ከሌሎች የፖለቲካ ቡድኖች ጋር በመቀናጀት አዲሱን ውህድ ፓርቲ የሚገዳደር አገራዊ ግንባር አሊያም ጥምረት በመመስረት በቀጣይ ምርጫ ላይ ሊቀርብ ይችላል። የህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ አባል አቶ ነጋ አሰፋ ለአሃዱ እንደገለጹት የህወሓት አቋም ምርጫው በተያዘለት የጊዜ ገደብ መካሄድ አለበት የሚል እንጂ ሌላ ምክንያት አይደለም ይላሉ።
እኛ እንደ ድርጅት አቋማችን ምርጫ መካሄድ አለበት የሚል ነው። ሰው ምርጫ የማይካሄድ ከሆነ ደግሞ ምን መደረግ አለበት የሚል በቀጣይ ተወያይተን የምንወስነው ነው እንጂ አሁን የተወሰነ ነገር የለም። ምርጫ መካሄድ አለበት strongly አቋም ይዘናል። አሁን ምርጫው ካልተካሄደ ግን እኛ ምርጫ እንዴት አድርገን ማካሄድ እንችላለን? ከህገ መንግስቱ አንጻር ሁሉም ነገር ታይቶ መፍትሄ ሊሰጥበት እንደሚገባ ተማምነናል። ከዚህ ውጭ ግን ማቀው የለኝም።
በትግራይ ክልል የሚገኙ አክቲቪስቶችና ፖለቲከኞች ክልሉ የ de facto state ን ይመሰርታል የሚል ሐሳብ እያንጸባረቁ ቢገኝም እስካሁን ከክልሉ መንግስት ምንም የተባለ ነገር የለም። የ de facto state መመስረት የራሱ የሆኑ ችግሮች አሉት ይላሉ አቶ ቴዎድሮስ መብራቱ።
በኢንቨስትመንት በኩል ማንም የውጭ ሀገር investor de facto state ወደሆነ የመምጣት እንትን አናሳ ነው። ዜጎች ከቦታ ቦታ ተንቀሳቅሶ ለመስራት ያስራቸዋል። ከ de facto state ፓስፖርት ማግኘት አይቻልም። ቪዛ ማግኘት አይቻልም። ወደ ሌሎች ሀገሮች ተንቀሳቅሶ መስራትም መውጣትም መግባትም አይቻልም። So አንድ ክልል de facto state እሆናለሁ ብሎ ሲያስብ የዜጎቹንም ጥቅም አብሮ ማስተሳሰር አለበት። በከፍተኛ በትምህርትም ቢሆን በማንኛውም የንግድ እንቅስቃሴ ውስጥ የተገለሉ ይሆናሉ። የባንክ ብድር፣ ዓለም አቀፍ የባንክ ብድርን በተመለከተ፣ በ international NGO ዎች እንቅስቃሴ በተመለከተ እነዚህ በሙሉ de facto state በሆኑ ውስጥ የአፍሪካ Union organizational የሆኑ እንትኖች ገብተው involve አያደርጉም፣ ገብተው አይሰሩም።
በድርጅቱ 11ኛ መደበኛ ጉባኤ የፓርቲ ውህደት አጀንዳ አንኳር ከነበሩት የውይይት አጀንዳዎች ተጠቃሽ ሲሆን፣ ከጉባኤውም የውህደት ሂደቱ ከሚገባው በላይ የተጓተተ መሆኑን በመገምገም ጥናቱ በፍጥነት ተጠናቆ ወደ ተግባር እንዲገባ ውሳኔ መተላለፉ ይታወሳል።